እንድኖር በቤተ ጉራጌ ፍቅር ልሸምት ነው አላጣም ፈልጌ። ይህ ህዝቧ የሚያኮራ ውቦች የሞላባት የሰላም ሰገነት ውቢት ቡታጅራ፣ ውቢት ውቢት ቡታጅራ፣ ውቢት ውቢት ቡታጅራ፣ ውቢት ውቢት ቡታጅራ፣ ውቢት። ምንጩ ከመፍለቂያው እንውጣ ቢደራ፣ ፍቅር ልሸምት ነው የመውደድ አዝመራ። የመስቃን ዘርኮሽ ልደር ቤተቦን፣ ውሃ አጣጬን ይዤ ልመለስ በጎይባ። አረንጓዴ ምድር ለምለም ነው አፈሩ፣ ሀገር እንደማልማት በደቦ የሰሩ መስቃን ክንደ ብርቱ ግሩም መልከ ቀና ተወለድ አሰኘኝ ደግመህ እንደገና። ዜጋተ ጉሬሻ በደቦ ቁናይ ሸክትወ ሙስሊም ከክርስቲያን በገኘ ፊቶ ይነብርወ ባዘናይ ኬበር ፈያ ሰብ ጀግና የጨኘወ የመስቃን ሰፈያው አፈር ውሃ ማድ የመላወ። አንቺ ዶ ቢልት በፍቅርሽ ታመሜ ጎጋኔ ሰገነት ምጣዌ አርጎሜ የፍቅር አምባለው ምቅቾ ሌማበር ሚግራስ ሰባ ኮኮስ ከጭናምባ መንደር ፍቅር ነው አመላቸው ንግግራዋ የዶቢ ተወላጅ ስራቸው አስደናቂ ስንፍና የጠሉ ትጉህ ሰራተኛ ተጅራቱ በጉራጌ አርበኛ። አብመጣና ፈያ የተክብር ኪትያነት ይነቲ መልካማ ቁሙት ሙት በዘር ኪቴ ወጣት ለትዳር ኪት ታማኝ ልባሚ በሸት አግባት ባዳብናሽና በዱቢነህም ሰባ ኮኮት። መልካም ኑሮ እንድኖር በቤተ ጉራጌ ፍቅር ልሸምት ነው አላጣም ፈልጌ። የዘቢዳር ፍሬ ህዝቧ የሚያኮራ ውቦች የሞላባት የደጋጎች አገር ውቢት ቡታጅራ፣ ውቢት ቡታጅራ፣ ቡታጅራ፣ ውቢት ቡታጅራ፣ ውቢት ውቢት ቡታጅራ፣ ውቢት ውቢት ቡታጅራ፣ ውቢት ውቢት ቡታጅራ፣ ውቢት።
በጣሳ ይዘዋል። አሸናፊ አሸናፊዎቹ ገብተዋል።
የተከበሩ አምባሳደር መስፍን ቸርነት የወጣቶችና ስፖርት ሚኒስቴር ሚኒስቴር ዴኤታ፣ የተከበሩ አቶ ሺሰማ ገብረስላሴ የኢንዱስትሪ ሚኒስቴር ዴኤታ፣ የተከበሩ አቶ ተስፋዬ ፕላቱ የደቡብ ክልል ወጣቶችና ስፖርት ቢሮ ኃላፊ፣ የተከበሩ አቶ አበራ ወንድሙ የጉራጌ ዞን ምክትል አስተዳዳሪና የእርሻ ተፈጥሮ ሀብት መምሪያ ኃላፊ፣ የተከበሩ አቶ ክፍሌ ለማ የጉራጌ ዞን የመንግስት ዋና ተጠሪ፣ ክብርት ጌጤ ዋሚ የሀገራችን ስመጥር አትሌት፣ የተከበሩ አቶ ቢንያም ምሩጽ በአዲስ አበባ ከተማ አትሌቲክ ፌዴሬሽን ፕሬዝዳንት፣ የተከበሩ አቶ ተፈራ ደንበል በአዲስ አበባ ከተማ ጤና ስፖርት ማህበራት ፕሬዝዳንት፣ የተከበሩ አሰልጣኝ ተሰማ አብሽሮ የኬሮይድ ልማት ስፖርት ማህበር ፕሬዝዳንት፣ የተከበራችሁ የክልል፣ የዞን፣ የወረዳና የከተማ አስተዳደር አመራሮች፣ የተከበራችሁ የኬሮይድ የጎዳና ሩጫ አዘጋጆች፣ አስተባባሪዎች፣ የሀገራችን አትሌቶችና የአትሌቶች ቤተሰቦች፣ የተከበራችሁ የከተማችን አመራሮች፣ ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ጥሪ የተደረገላቸው እንግዶች፣ ክቡራትና ክቡራን፣ ኬሮይድ የልማት ስፖርት ማህበር ከጉራጌ ልማት ማህበር ጉልባማ ጋር በመተባበር ለኢትዮጵያ ሰላም እንሩጥ በሚል መሪ ቃል የኬሮይድ የጎዳና ሩጫ በከተማችን ለማድረግ እኛም በመምረጣችሁ የተሰማኝ ልባዊ ደስታ በእኔና በቡታጅራ ከተማ ሕዝብ ስም እያቀረብኩኝ እንኳን ደህና መጣችሁ፣ የተኝቢ፣ የተንቢ፣ የብሳቢ፣ የምጣቢ ለማለት እወዳለሁ። እንደሚታወቀው ኬሮይድ የሚለው የጉራግኛ ቃል በራሱ ሰላም ስበክ፣ ሰላም አውራ፣ መልካም መልካሙ ተናገር ወዘተ ፍቅርን፣ አንድነትን የሚሰብክ፣ ለሰላም ቅድሚያ የሚሰጥ ቃል መሆኑን ይታወቃል። መጠሪያውን ከቋንቋው የተዋሰው ኬሮይድ የተሰኘውን ይህ የጎዳና ሩጫ ዓላማው ሰላም መስበክ፣ ልዩነት ሀሳቦች በማጥበብ አብሮነትን ማረጋገጥና መሆኑን ከሩጫው ጎን ለጎን ሀገራችን ለሰላምና አንድነት መረባረብ ሁሉም ያለበትን ይህን የሰላምና የአንድነት ሀሳብ ማቀንቀን ወቅቱ የሚጠይቀው አብይ ጉዳይ በመሆኑ እያንዳንዱ የጉራጌ ማህበረሰብ ሀገር ወዳድ ዜጋ የሚጠበቅን ኃላፊነት በተገቢው ሊወጣ ይገባል። የተከበራችሁ የዚህ ፕሮግራም ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው አዲሱ የለውጥ መንግስት ስልጣን ከያዘበት ጊዜ ጀምሮ የተሰራውን የተቀናጀ ስራ ጠንካራ አመራር ምክንያት በሀገራችን የኢትዮጵያ በርካታ ስራዎችን በተለያዩ ዘርፎች ታላላቅ ስራዎችን መስራታቸው ይታወቃል። ነገር ግን ጸረ ኢትዮጵያ አቋም የሚያራምዱ የውስጥና የውጭ የጥፋት ኃይሎች ስልትና ቦታ በመቀያየር ሲፈልጉ በእምነት፣ ሲፈልጉ በዘር፣ ሲፈልጉ በብሔርና በጾታ ልዩነት በመፍጠር ለዘመናት በፍቅር ተዋልዶና ተቻችሎ የነበረውን ሕዝብ ወደ አላስፈላጊ ግጭት በማስገባት ለሰዎች ሕይወት መጥፋት፣ የንብረት ውድመትና ለሌሎች ለዜጎች እንግልትና ሰብአዊ መብት ጥሰት ዳርገውታል። አሁንም እየዳረጉት ይገኛሉ። በመሆኑም ሀገራችን ኢትዮጵያ ከገባችበት ፈተና ለማለፍ እርስ በርስ ከመጠላለፍ ይልቅ በመደጋገፍ፣ ከኔነት ስሜት ይልቅ የእኛነት፣ አንዳችን በአንዳችን ከመጨካከን ይልቅ መረዳዳት፣ ያለንን ከሌለንን ስለሚበልጥ ከጭካኔነት ወጥተን አንዳችን ለአንዳችን ብርሃን ሆነን እጅ ለእጅ ተያይዘን ከመሻገር ውጪ አማራጭ የለንም። ስለ ሰላም መዘመር፣ ስለ ሰላም መስበክ፣ ልማት ማልማት ወትሮም ስራ ወዳድ የሆነው የጉራጌ ማህበረሰብ ባህልና እሴት በመሆኑ ይህ መልካም ተግባር እንደ ከዚህ በፊቱ ከሌሎች ሰላም ወዳድ ወንድምና እህት ህዝቦች ጋር ኢትዮጵያ የጀመረችውን የብልጽግና ጉዞ ማሻገር ይጠበቅብናል። በመጨረሻም በፍጥነት በማደግ ላይ የምትገኘውን ከ120,000 ህዝብ በላይ ያላት ቡታጀራ ከተማ በተለያየ ኢንቨስትመንት ዘርፎች 24 ሰዓት አገልግሎት መስጠት የሚያስችል ባለ 25 ሜጋዋት የመብራት ሰብስቴሽን ያላት፣ የውሃ ሽፋኗ እስከ 85% በላይ የሆነ፣ አስተማማኝ የቴሌኮም አገልግሎት የሚገኝባት፣ ብዛት ያላቸው የባንኮች፣ የኢንሹራንሶች ተቋማት ያሏት፣ ፈጣንና ዘመናዊ አገልግሎት እየሰጡ የሚገኙባት ባለ አራት መግቢያ በር ያሏት ከተማ ስትሆን ከተማዋ ወሳኝ የሆኑ መሰረተ ልማቶች አሟልታ ለተገልጋይ ቀልጣፋ አገልግሎት የሚሰጡ ሰራተኞችን ዝግጁ አድርጋ ለኢንቨስትመንት የሚሆን ቦታ ሙሉ በሙሉ ከይገባኛል ነፃ በማድረግ በተለያዩ ዘርፎች በሪል ስቴት፣ በሆቴል፣ በቱሪዝምና በትምህርት ተቋማት ግንባታ፣ በአገልግሎት ዘርፍ ማለትም በግንባታ ጥሬ ዕቃዎች ማምረት፣ በቆርቆሮና ሚስማር ፋብሪካ፣ በጨርቃጨርቅ ፋብሪካ፣ በዱቄት ፋብሪካ፣ በአግሮ ፕሮሰሲንግ እንዲሁም በሌሎች አዋጭ የስራ መስኮች ላይ ተሰማርተው ራሳቸው ሀገራቸው የሚጠቅሙ ባለሀብቶች ተቀብላ በማስተናገድ ላይ የምትገኝ ከተማ ናት። ስለሆነም ማንኛውም ባለሀብት ለንግድ አዋጭ፣ ለኢንቨስትመንት ተመራጭ በሆነችዋ ውቧ ቡታጀራ ኢንቨስት በማድረግ እንደ ሀገር የተጀመረውን የብልጽግና ጉዞ የራስዎን አሻራ እንዲያደርጉ ልባዊ ጥሪዬን እያቀረብኩኝ የሰላም የአብሮነት ተምሳሌት በሆነችው ውቧ ቡታጀራ ከተማ የሚኖራችሁ ጊዜ መልካም ያማረ ይሆንላችሁ ዘንድ ከልብ እመኛለሁ። አመሰግናለሁ። ሰላም ለሀገራችን ኢትዮጵያ።
እሺ፣ እንግዲህ በቅድሚያ በአሜሪካ በተደረገው ውድድር የዓለም አትሌት ሻምፒዮን ላገኘን ድል እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ።
ያየነው ውድድር በጣም ደስ የሚል ነው። አገሪቷ በጣም ውብ ናት። በጣም የምትወደዱ ናችሁ። በጣም የምትከበሩ ናችሁ እና ይሄ ደግሞ ሁልጊዜ ምንጊዜም እንዳይለያችሁ ይሄ ፍቅር ቀጣይነት እንዳለው መሆን እንዳለበት ሁላችንም በልባችን ጸሎት እንድናደርግ አሳስባለሁ። በተረፈ እንግዲህ ይሄ ውድድር ደግሞ ተተኪ አትሌቶችን ለማፍራት የምታደርጉት ጥረት የተሴ ወይንም ደግሞ የዚህ ዞን በሙሉ ኃላፊነት ስላለባችሁ ሁላችሁም ትኩረት እንድትሰጡ አደራ እላለሁ። ምክንያቱም ስፖርት ብቻውን አይደለም። ስፖርት ከህዝብ ጋር ነው። ስፖርት እገዛን ይጠይቃል እና ሁላችሁም እንድታግዟቸው ቀጣይነት እንዲኖረው የሀገሪቷ ከንቲባ እንዲሁም ደግሞ የክልሉ ባለሀብቶች፣ ድርጅቶች ከጎናቸው እንድትሆኑ አደራ እላለሁ። ምክንያቱም ስፖርት ፍቅር ነው። ዘር፣ ሃይማኖት፣ ቁመት፣ መልክ አይለይም። ስፖርት ከሀገር ከጎረቤት አልፎ ዓለምን የሚያስተዋውቅ፣ በሃይማኖት የማንገናኝ ሰዎችን አንድ አድርጎ እንደምናየው ውብ የሆነ ቃላት የሚያጥረን መግለጽ የማንችለው ስፖርት ነው እና ሁላችንም የሚያስተሳስረን ስፖርት ስለሆነ ስፖርት ትልቅ መልእክት አለው፣ ትልቅ ለፍቅር ተግዳሮት አለው እና ይሄንን መቀጠል አለብን ብዬ ነው አደራ የምለው። ይሄ በዚህ ብቻ መቆም የለበትም፣ በየቦታው መካሄድ አለበት ብዬ ነው የማስበው። ይሄ በቂ አይደለም። በየክልሉ በየትምህርት ቤቱ ትኩረት መስጠት ስላለብን ሁላችንም ኃላፊነትን በትክክሉ እንድንወጣ አደራ እላለሁ። የኢትዮጵያ ሕዝብ ደግሞ እኔ የማስተላልፈው እባካችሁ እንዋደድ፣ እንፋቀር፣ እንከባበር። እግዚአብሔር አምላክ ፍቅር ይስጠን፣ በቃ ይበለን እላለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። አመሰግናለሁ።
እንግዲህ አቶ ነስሩ ጀማል የቡታጅራ ከተማ አስተዳደር ከንቲባ ይሰጡልናል። በዚህ መሰረት የመጀመሪያው ተሸላሚ የቀድሞ አትሌቶች ማህበር ፕሬዝዳንት ኮማንደር ጌጤ ዋሚ ሞቅ ባለ ጭብጨባ ተቀበሏል። በሁለተኛ ደረጃ የኢትዮጵያ ባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አምባሳደር መስፍን ቸርነት። በመቀጠል የኢንዱስትሪ ሚኒስቴር ሚኒስትር አቶ ሺሰማ ገብረስላሴ። በመቀጠል ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ለኮማንደር ደራርቱ ቱሉ፣ በአሁኑ ሰዓት ደራርቱ ቱሉ እዚህ ባለመኖሯ የጽሕፈት ቤት ተወካይ የሆኑት አቶ አሰፋ በቀለ ሽልማቱን እንዲቀበሉ እንጠይቃለን። በመቀጠል ዶክተር ሻለቃ ኃይሌ ገብረስላሴ። ተወካይ። በዚህ መሰረት በሴቶች ምድብ በተካሄደው አራዳው ከበግል ዘውዲቱ አራዳው የነሐስ ሜዳሊያ ተሸላሚና Promising letter ስጧት።
ጀርባ ጀርባ ሰጡ።
የ15,000 ብር ተሸላሚ። ሁለተኛና የብር ሜዳሊያ ተሸላሚ እቴነሽ አላምሮ በግል። እቴነሽ አላምሮ ከብር ሜዳሊያ በተጨማሪ የ20,000 ብር ተሸላሚ። ጭብጨባ እንዴት ነው ለሴቶቻችን? በአንደኛው የ10 ኪሎ ሜትር የጎዳና ሩጫ ውድድር በቡታጅራ በተዘጋጀው የመጀመሪያው ውድድር አሸናፊና የወርቅ ሜዳሊያ ተሸላሚ የኔነሽ መክት በግል። በመቀጠል በቡታጅራ ከተማ በተደረገው የ10 ኪሎ ሜትር የጎዳና ሩጫ ውድድር አሸናፊ ለሆኑ ወንድ አትሌቶች የሽልማት አሰጣጥ ስነስርዓት ይቀጥላል። በዚህ መሰረት ሶስተኛና የነሐስ ሜዳሊያ ተሸላሚ ተሰማ መኮንን በግል። የብሩ መጠን ቀደም ሲል በሴቶቹ ምድብ የተሸለሙት አይነት ነው። ስለዚህ ተሰማ የ15,000 ብር ተሸላሚ ይሆናል። ሁለተኛና የብር ሜዳሊያ ተሸላሚ ጀቤሳ ደበሌ በግል። ጀቤሳ ደበሌ የብር ሜዳሊያ በተጨማሪ የ20,000 ብር ተሸላሚ ይሆናል። በኬሮድ 10 ኪሎ ሜትር በቡታጅራ ከተማ ለመጀመሪያ ጊዜ በተዘጋጀው ውድድር አሸናፊና የወርቅ ሜዳሊያ ተሸላሚ ሀለፎም ተስፋዬ በግል። ሀለፎም ከብር ሜዳሊያ በተጨማሪ የተለያዩ ሽልማቶችን እየተቀበለ ይገኛል። የ30,000 ብር ተሸላሚ ይሆናል። በዚህ ውድድር በአራተኛ ደረጃ ምትኩ አያሌው የ10,000 ብር ተሸላሚ፣ አምስተኛ አብራራው ምስጋናው የ7,000 ብር ተሸላሚና በስድስተኛ ደረጃ ሀብታሙ ብርሌው የ5,000 ብር ተሸላሚ ሆኗል ማለት ነው።